Hello።
Hello፣ ይሰማል?
አሁን ይሰማል። ጥሩ ነው።
እሺ።
እሺ፣ ዛሬ እንግዲህ ያው እሺ፣ እባክሽ ንገሪኝ።
አንድ የራሴ ታሪክ አለ። ይሄን ታሪክ ላካፍላችሁ ፈልጌ ነው።
እሺ።
የኔ ባለቤት ማለት ነው።
እሺ።
ባለትዳር ነኝ፣ የሁለት ልጆች እናት ነኝ እና በጣም የሚገርም ነገር ከትምህርት አኳያና በጣም ብዙ ነገሮች እንኳን ምንም ነገር የሌለው ሰው ነው። ምንም ማለት ነው። Even ትምህርት እስከ ሰባተኛ ክፍል የተማሩ፣ ሌላ ሌላ ነገሩ መግለጽ አልፈልግም።
እሺ።
እና ባህሪው ግን ጥሩ ነው። የሚገርም ነገር ከሰው ጋር ያለው አግባቦት ምናምን ምናምን በጣም ጥሩ ነው እና እኔ ይሄን quality ውን አይቼ ቀረብኩት፣ ወደድኩት ምናምን።
እሺ።
እና አብረን እስከመኖር ትዳር እስከመጀመር ድረስ ደረስን። የሚገርም ነገር ጓደኞቼ፣ የእሱን ጓደኞች ምናምን ምናምን እንደምንም አይታ ነው በቃ ወይ ገንዘብ ይኖረዋል ወይ የሆነ ነገር ይኖረዋል እንጂ ምንም አይታ ነው እስከ ማለት ደረጃ እና የኔ ቤተሰቦች ደግሞ ዓይንሽን ላፈር እስከ ማለት ደረሱ። እቺ ዘር ታሰድባለች፣ ቤተሰብ ታዋርዳለች ምናምን ብለው እዛ ደረጃ ደረስን። እኔ ግን በጣም ነበር የምወደው። የሚገርም ነገር።
እስኪ አንዳንድ ጥያቄዎችን ልጠይቅሽ።
እና አንዳንዴ
እንደው ልዩነታችሁ እስከምን ድረስ ነው? ማለት ሰዎች ልዩነታችሁን እያነሱ ነው እንትን የሚሉሽ?
ልዩነታችን ማለት በቃ እንደው ምኑን አይታ ነው ይሉሃል አንዳንዴ። እኔም ደግሞ ሳይ ማለት ነው እንዲህ ምን ሆና ነው ባልጠፋው ወንድ እሱ ላይ ምናምን ነው የሚሉት እና ምንም ነገር አልኩ ከመልክም ከገንዘብም ከእውቀትም ከምንም ከምንም የሌለ ሰው ግን ባህሪው ጥሩ፣ በቃ አብረን ስትቀመጥ ሳቅ ጨዋታ ምናምን ጥርስ የማያስገጥም ሰው፣ በቃ ማህበራዊ ኑሮ ላይ በጣም የሚገርም ሰው ማለት ነው።
እሺ። እሺ።
ያንን ነገር ነበር ያየሁት እኔ እንጂ ምንም ነገር አልኩ።
እሺ።
አሁን ላይ ሳወራ ማንም ሰው ማለት ሲያወራ ስለሱ ይገርምሃል። አሁን ላይ ሆኜ ሳስበው እንዲህ ከእሱ ጋር ነበር እንዴ የኖርኩት እስከ ማለት ደረጃ ደረስኩ አሁን ላይ። በፊት ግን ምንም ነገር አይታየኝም ነበር። ኋላ ላይ ግን ማለት እንደዚህ አንዳንዴ ሻይ ቡና ልንል እንወጣለን እና ካልሳምሽኝ ይለኛል ሰው ፊት።
እሺ።
እና እኔ ደግሞ ለሱ ጥሩ ነገር ስለነበረኝ በጣም አድርጌ ነው የምስመው። በጣም የሚገርም ለምን confidence እንዲሰማው ከማንም በላይ መሆን እንደሚችል እንዲሰማው ነበር የማደርገው። እየቆየን እየቆየን ግን እንትን ስንል ማለት ነው ሰው ለምን ያይሻል ይለኝና እቤት ስንገባ እስከ መደብደብ ይደርሳል። አልፎ ተርፎ በቃ ይህንን ዓይንሽን ነው እኔ ማጠፋው፣ እጅሽ እግርሽን ነው የምሰብረው፣ በቃ አካል ጉዳተኛ እንድትሆን ካልጋ እንዳትወርጂ ነው ማደርግ፣ ሰው እንዳያይሽ አደርግሻለሁ ይለኛል እና እየባሰብኝ መጣ። እኔ ለሱ እሱን treat በማደርግበት ሰዓት እሱ ጭርስ እኔ ሊጎዳኝ ነው የሚፈልገኝ። ሁለት ልጆች ወልደናል። የሚገርም ነገር እና ከአቅሜ በላይ ሆነብኝ። አልፎ ተርፎ ያው በልምድ የራሱ ሙያተኛ ነው እና ስራ ይሰራል፣ ደህና ብር ማግኘት ይጀምራል። ከዛ በኋላ ግን ማለት ነው በገንዘብ የማያደርገው ነገር የለውም። በቃ በጣም ብዙ ላይ በጣም cheat ማድረግ ይጀምራል ምናምን፣ የማይከፍለው ገንዘብ የለም እና ያ እኔም በጣም ጭንቅላቴን ነካኝ። እኔ እሱን treat በማደርግበት እሱን በምንከባከብበት እድሜና ሰዓቴ እንዴት ነው እሱን አውርዶ እኔ እንትን የሚለኝ? እኔ በቃ ያለው እሱ confidence በጣም የወረደ ስለሆነ ከአቅሜ በላይ ሲሆንብኝ ራሴን ለማዳን ብዬ ግን በአሁን ሰዓት ላይ አብረን አይደለንም ያለነው፣ ተለያይተናል። 13 አመት ምናምን አብረን ነው የኖርነው። በጣም የሚገርም ነገር። አሁን ላይ ግን ከቤተሰብም ከጓደኛም ከማንም ርቄ ብቻዬን ነው ያለሁት። ይህንን ለማለት ነው።
አዎ ጥሩ። እንግዲህ አሁን የነገርሽን ነገር ከባለቤትሽ ጋር ያለሽ ይሄ ስትጀምሩ ጀምራችሁ እኩል ያልሆነ ነገር አለ፣ ሰዎች የሚሰጡሽ አስተያየት አለ። እነዛን ነገሮች ተጋፍጠሻቸው ነው ወደ ትዳር ውስጥ የገባሽው። እና እንደው case ኦችን ማየት ስለፈለግን ነው። እንደው ከዚህ ከመደብደብ ሰው ለምን ያይሻል ይለኛል፣ ዓይንሽን አጠፋለሁ ይለኛል እያልሽኝ እየነገርሽኝ ነበረ። ማለት ባለቤትሽ ሲልሽ የነበረው ነገር ሰው ፊት እንደዚህ ካፌ ውስጥ ምናምን ቁጭ ብላችሁ ስትዝናኑ በሰው ፊት ካልሳምሽኝ ይለኛል፣ እኔም ግጥም አድርጌ ስመዋለሁ ብለሽኛልና እነዚህ ነገሮችን እስኪ እያስታወስሽ ንገሪኝ።
አዎ ማለት በሰዓቱ የነበረኝ ነገር ለሱ ጥሩ ነገር ነበረኝ። ግን ምንድነው እኔ ላይ ምንም አይነት እምነት የለውም፣ ምንም አይነት confidence የለውም እኔ ላይ ማለት ነው።
እሱን እንዴት ሆኜ እንደቀረብኩት ያውቃል። ሌላም ሰው ጋር ደግሞ እንደዚህ አይነት ነገር ቢፈጠር ያ ሰው ለእኔ እንዴት አይነት ባህሪ እንዴት አይነት ኑሮ ሊያኖረኝ እንደሚችል ያውቀዋል። ገብቶሃል? ያንን ነው በቃ የራሱ confidence ማጣት የፈጠረው ችግር ይሄንን ነው። እና ለምንድን ነው ሌላ ሰው የሚያይሽ አይነት ጸባይ ካመጣ ቅናት ነው የራሱ በራስ ስለማይተማመን እውነት ነው ማለት በአሁን ሰዓት ላይ አላውቅም፣ ጊዜውም በጣም ተሻሻለ ነው፣ ብዙ ነገር አለና አንዳንዴ የራስ ማንነት ነው አይደለ ትልቅ ደረጃ ሊያደርስ የሚችለው። እኔ ትልቅ ደረጃ አድርሼዋለሁ። Even የልጆች አባት አድርጌዋለሁ። በአሁን ሰዓት ላይ በጣም የሚገርም ነገር ብዙ ነገር ሴት ልጅ ከአንድ ወንድ ልጅ ስትቀርብ ብዙ ነገር ትፈልጋለች አይደለ? ብዙ ነገር ታያለች።
እውነት ነው።
እነዛ ነገሮችን ያስቤያቸው አይቻቸው አላውቅም ነበር። አሁን ግን ትቼው ከወጣሁ በኋላ የእውነት ማልዋሽህ ማለት ነው የሚዲያ ላይ ስለሆነ ምናምን አይደለም። አንዳንዴ መንገድ ላይ ምናምን አየዋለሁ መኪና ይዞ ሲያልፍና ወይኔ ጉዴ ከዚህ ጋር ነበር እንደ የኖርኩት እንደምን ሆኜ ነው እላለሁ። እና ሰው አልኩ እኮ ጓደኞቼ ወይ የእሱ ጓደኞች እንደሆነ መድኃኒት አድርጎባት ነው ወይ የሆነ ነገር ተደርጎባት ነው እንጂ እንዴት ምናምን እስከ ማለት ነበር የሚደርሱት ማለት ነው።
እንደው አድማጫችን አንድ ጥያቄ ልጠይቅሽና ሰዎች ስለ ባልሽ ወይንም ሰዎች ስለ ትዳርሽ የሚሰጡት አስተያየት ነው ወይንስ አንቺ በግልሽ ላይ የደረሰው በደል ነው ትዳርሽን እንድትፈቺ ያደረገሽ?
በግሌ የደረሰብኝ ሁኔታ ያ ማለት ምንድነው? አልኩህ እኮ በገንዘብ በጣም ብዙ መጥፎ ነገሮችን ማድረግ ጀመረ። ከሙያ አኳያ የተለያዩ መኪናዎችን ይይዛል ምናምን እና በነዛ መኪናዎች የተጠቀመ ላይ በጣም ብዙ አስቀያሚ አሳፋሪ ነገሮችን ያደርጋል።
ለምን ይህንን እንደሚያደርግ ምናልባት ለምን ይህንን እንደሚያደርግ ቁጭ ብላችሁ ስትነጋገሩ ስትወያዩ ምናልባት ሽማግሌም አስታራቂም መካከላችሁ ገብተው ከነበረ ለምን እንደዚህ እንዳደረገ ነግሮሽ ያውቃል? እንደው የምታውቂው ነገር ካለ።
አዎ ለምን መሰለህ፣ ብዙ ጊዜ እኔ አሁን ምነግርህ አንድ ጊዜ የሆነ ጊዜ ጸብ ተፈጠረና መሀላችን ማለት ነው።
እሺ።
እኔ እኮ አንቺን አላምንሽም አለኝ። እኔ አሁን ከቤት እንዳልወጣ ነው የሚፈልገው። በቃ ከሰው እንድገናኝ አይፈልግም ምናምን፣ ሰርቼ ማደር አልችልም፣ ከቤት እንዳልወጣ በአጠቃላይ የሚፈልገው ማለት ነው የሱ ስሜት። ቤቱን በደንብ ያስተዳድራል፣ ሙሉ ነው ቤታችን ምናምን። ግን ምንድነው እንድወጣ በታሪክ አይፈልግም፣ ከሰው እንድገጥም አይፈልግም። እና አንድ ጊዜ ከአቅም በላይ ሆኖብን ሽማግሌ ምናምን ተሰብስቦ እንደዚህ ስንነጋገር ማለት ነው እኔ አላምናትም አለ። ስትወጣ ብዙ ሰው የሚያያታል፣ ብዙ ነገር የምታረግ ይመስለኛል፣ ብዙ ነገር ስለሚመስለኝ ከቤት እንድትወጣ አልፈልግም፣ እስካላጎደልኩባት ድረስ ቤት ትቀመጥ አለ። ከዛ አንቺ ሲሉኝ እኔ ደግሞ አልኩኝ በሰዓቱ እውነት የምነግርህ ነገር እኔ አልኩት አንተ እዚህ ጋር ከሴት ጋር አልጋ ላይ ባገኘህ ያረጋል ብዬ አላምንም፣ አላስብም። ካለኝ እምነት አኳያ ነው እኔ ያልኩት። ከዛ ግን ያ ንግግር ምን ፈጠረ መሰለክ?
እሺ።
እኔን ስለምትንቀኝ ነው እኔ ሌላ ነገር ማድረግ አልችልም ማለት ነው ወደሚል ሌላ ስህተት ውስጥ ከተትኩት። ገብቶሃል? ከዛ በኋላ እስኪ እኔ ማድረግ እችላለሁ አልችልም በሚል ስሜት መኪና ይዞ ብር ይዞ ይወጣል።
አንቺ ግን መነሻሽ ምንድን ነው? እሱን ከሌላ ሴት ጋር አልጋ ላይ ባየው አላምንም ስትይ መነሻሽ ምንድን ነው? ማድረግ አይችልም ነው?
መነሻዬ አይደለም። መነሻዬ ምንድን ነው? ካሳለፍናቸው ችግሮች አኳያ ከነበሩት ነገሮች አኳያ እኔ አልኩህ በ17 ዓመቴ ነው ከእሱ ጋር ግንኙነት የጀመርኩት። የመጀመሪያ ነው፣ ልጆች አባት ነው እና ምንም ነገር ያደርጋል የሚል ነገር እምነት የለኝም። ለምን እንዴት አድርጎ እንደሚያኖረኝ አውቀዋለሁ። ለእኔ ያለውን ፍቅር አውቃለሁ። እኔ ለእሱ ያጣሁትን ብዙ ነገሮች አውቃለሁ። ገብቶሃል? ሌላ ነገር በታሪክ እኔም አልኩህ እኮ እኔም እኮ ሌላ ጓደኛ ሌላ ወንድ መያዝ እችላለሁ አይደለ? ግን አይታየኝም ማለት ከእሱ ውጭ ምንም ነገር ስለማላስብ ስለማላቅ ማለት ነው። ያንን ከነበረ ፍቅር አኳያ ነው እንደዛ ያልኩት።
እሱ ጋር ሲሄድ ግን ይሄ ነገር ሌላ ትርጉም
ሲሄድ ግን ተቀየረና ለምንድን ነው ማትቀናው የሚል ስሜት ያመጣና ለምንድን ማትቀኝ ስል እኔ ስለምወድ ስለማምን ስትለው አይደለም ሌላ ነገር አያረግም ብለሽ ስለምታስቢ ነው፣ ሌላ ሴት አትፈልገውም ብለሽ ስለምታስቢ ነው የሚል ደረጃ ላይ ይደርሳል ማለት ነው። ከዛ በኋላ በቃ በጣም ብዙ ነገር የሆነ ራሴን እስኪ ሊያው አይነት ነገር ነው። ገባህ? እስኪ ሌላ ቦታ እኔ ብሄድ ሌላ ሴት መያዝ ያቅተኛል፣ ሌላ ነገር ማድረግ ያቅተኛል እስከ ማለት ደረሰ። በዛ ምክንያት ቤታችን ተበጠበጠ እና አንዳንዴ እንደውም ሰዎች ጋር ምናምን ሳወራ ሴት ልጅ መቅናት አለባት የለባት የሚለውን ነገር ስናወራ ምናምን ሴት ልጅ በጣም መቅናት አለባት፣ ወንድ ልጅ ምንም ይሁን ባትቀና እንኳን እቀናለሁ ማለት አለባት እላለሁ።
ገብቶሃል? የኔ ያለ መቅናት አንዳንዴ የኔ በዛ እምነትና ፍቅር ወደ ሌላ ነገር ውስጥ ከተተው የእሱ confidence ማጣት ማለት ነው።
ምናልባት ትዳርሽ ላይ፣ ቤተሰብሽ ላይ በደረሰብሽ የስነ ልቦና ላይ ምን ረዳሽ ምን ደግፍሽ ነገር ካለ እርቅ ማዕድ በዚህ አጋጣሚ ሙሉ የባለሙያ ድጋፍ ሊያደርግልሽ ይፈልጋል። ስልክሽን ለነ አብዲ ትሰጭልኛለሽ፣ እንደውልልሻለን፣ ቁጭ ብለን እናወራለን። አመሰግናለሁ። እኔም ስለደወልሽልኝ አመሰግናለሁ። በጣም ብዙ ሀሳቦችን የሰማ ነው። ምናልባት የዛሬውን ርዕሳችንን ሙሉ ለሙሉ ሊጠቀልል የሚችል ነገር ይመስለኛል።
ትክክል።
የተወሰኑ መልእክቶችን ሰምተን ስንመለስ በዚህ ጉዳይ ላይ የተወሰኑ ማብራሪያዎችን እነ ትዕግስት ይሰጡበታል። መልካም ጊዜ። ዛሬ ሰዎች ወይንም ጥንዶች በትዳራቸው ለራሳቸው የሚኖራቸው የተሳሳተ ግምት መነሻው ምንድን ነው ብለን እየተነጋገርን ነው የምንገኘው። አሁን ሙዚቃ ከመሄዱ በፊት አንድ አድማጭ ገብታ በስልክ እያወራችን ነበር። ምናልባት ብዙ ነገሮችን አሁን ዛሬ የምናነሳቸው ምክንያቶችም ይኖራሉ። ሰዎች ለምንድን ነው ለራሳቸው የሚሰጡት ግምት የተሳሳተ የሚሆኑ፣ ምክንያቶቻቸው ምንድን ናቸው የሚሉ ነገሮችንም ነጥቦችንም ማንሳት አለብን። በእርግጥ አሁን እኔ ለራሴ ያለኝ ግምት የተሳሳተ ነው ወይ ብሎ ለሚጠይቅ ባል ወይንም ብላ ለምትጠይቅ ሚስት ፈልገን ራሳችንን ፈልገን የምናገኝበት የተወሰኑ ነጥቦችን ማንሳት ይኖርብናል ብዬ አስባለሁ። ግን አድማጫችን ያለችን ምንድን ነው? ጋብቻው ሲጀመር ብዙ ሰዎች አስተያየት የሰጡበት ነበረ። ለምን አገባቸው፣ እንዴት ተጋቡ የሚያስብል አይነት ጋብቻ ነበር ሲጀመር። ከመጀመሪያው እኔ በ17 ዓመቴ ነው ያገባሁት፣ እሱ ሁሉ ነገር የሆኖ ነው የኖርኩት ነው የምትለው እንግዲህ አድማጫችን። በሰው ፊት በጣም ሳሚኝ ይለኛል፣ ብዙ ሰዎች በተሰበሰቡበት ፊት ሳሚኝ ይለኛል፣ ከቤት እንደወጣ አይፈልግም፣ ይደበድበኝ ጀመር። እንግዲህ ይሄ እየቆየ የመጣ ነገር ነው። ከመጠን በላይ ከመጠን ያለፈ ቅናት ነበረበት። እኔ ደግሞ በተቃራኒው ምንም አይመስለኝም፣ ከሴት ጋር ሁሉ ተኝቶ ባየው አላምንም፣ በቃ እንዲህ አያደርግም ብዬ ማምን አይነት ሰው ነበርኩኝና ይሄ እምነቴ፣ አለመቅናቴ፣ አለመጠራጠሬ እሱን ማንም ሰው አይፈልገውም፣ ሌላ ሴት አይፈልገውም ወይ ብላ ነው ወይ ብሎ እንግዲህ ወደ ሌላ ሴት እንደሄደ ነው። ወደ ሌላ ሴት መሄድ እንደጀመረ፣ በእሷ ላይ መወስለት እንደጀመረ፣ ይሄም ለትዳራቸው ማብቂያ ደውል እንደደወለና ትዳራቸው በዚህ ምክንያትም በሌሎችም ምክንያቶች እንደፈረሰ ነው እየነገረችን ያለችው አድማጫችንና አሁን አሁን ሳስበው አለች ድንገት እልፍ ሲል መኪና ይዞ ሲያልፍ ከዚህ ሰውዬ ጋር ነበር እንዴ ኖርኩት ብዬ አስባለሁ አለች። እንደው እነዚህ ጠቅለል ያሉ ነገሮች ምንድን ነው የሚያሳዩ ነገር? ምንድን ነው የሚያሳየን ነገር?
እንግዲህ ስለ ምክንያቶቹ ቅድም ስለ መነሻዎቹ ስላነሳ ከእሱ ጋር እንዲገናኝ አድርጌ እኔ የኔን ሀሳብ ልግለጽና የመጀመሪያው እንግዲህ ምንድነው ምንቴ እውነታው አይቀየርም ብለናል ቅድም። ግን እንዴት ልዩነት ተፈጠረ? አንድ ሰው አጠፋ፣ ያኛውም ሰው አጠፋ። ሁለቱም ሰዎች የሆነ ነገር ትናገራቸዋለህ፣ የሚሰብራቸው ነገር ልትናገራቸው ትችላለህ። ቅድም እንዳልከው ቃላቶቹ ሊሰብሯቸው ይችላሉ። ልዩነቱ ምንድነው? አንዱ ተዘጋጅቶ ነው የሚጠብቀው። አንደኛው አካል አሁን ይሄ ለራሱ የሚሰጠው ግምት ዝቅተኛ የምንለው ሰው ተዘጋጅቶ ነው የሚጠብቀው። እነዛን አስተያየቶች፣ እነዛን ነገሮች በቃ እንደ ማረጋገጫ ነው የሚይዛቸው ገና ከመጀመሪያው ማለት ነው። እንዴት እንደመጡ ወደ በኋላ ላይ የኔ maybe ስለ ልጅነት ጊዜ ያወራለን ብዬ አስባለሁና ተዘጋጅተህ ስለምትጠብቅ፣ እንደዚህ ይሆናል ብለህ ስለምትጠብቅ እነሱ ሰዎች ደግሞ confirm ነው የሚያደርጉ ወይም ያረጋግጡልሃል ማለት ነው። የምታስበውን ነገር ያረጋግጡልሃል። ስለዚህ እሱም የሚያስበው ነገር አለ ሊኖር ይችላል እንግዲህ በሰማነው መጠን ማለት ነው። እሷ ላለማሰብ ነው ስትሞክር የነበረው፣ እነዚህ ነገሮች ልክ አይደሉም፣ ልክ አይደሉም ብላ ራሷን አሳምነዋለች። ስለዚህ ተዘጋጅቶ ነበር የሚጠብቀው። ተዘጋጅቶ ከጠበቀ እና አንድ ነገርን confirmation ይፈልጋል፣ ማረጋገጫ ይፈልጋል። እሷ የምትላቸውን ነገሮች maybe እንዳልከው አደባባይ ላይ ሊሆን ይችላል፣ ሰዎች በተሰበሰቡበት ሊሆን ይችላል፣ በተለያየ ቦታ ላይ ማረጋገጥን ይፈልጋል።
ምንድን ነው ማረጋገጥ የሚፈልገው?
እሷ የምትናገራቸው ነገሮች እውነት ለመናገር በጣም እጅግ አስደናቂ ናቸው ብዬ አስባለሁ እኔ። ምክንያቱም የእሱን self esteem ወይም ደግሞ ለራሱ የሚሰጠው ግምት ዝቅተኛ ከነበረ ሊያሳድጉ የሚችሉ ናቸው፣ ሊያሻሽሉ የሚችሉ ናቸው። Normal ም ከነበረ፣ ጤናማም ከነበረ ሊጨምሩ የሚችሉ ናቸው። ጨምረው የተሻለ እንግዲህ በስራውም አይተህ ከሆነ እንግዲህ ከመጋባታቸው በፊት አሁን ባለች መረጃ የምናገረው ሁሉ ነገር ልክ ላይሆን ይችላል። በ economical status ኣቸው ወይም ደግሞ በገቢያቸው ትልቅ አልነበረም፣ ያን ያህል ትልቅ አልነበሩም። አዎ። ከሆነ ጊዜ በኋላ ግን እኔ እንዲሁ ስገምት ማለት ነው እሷ የምትነግረው ነገር አለ ለሱ፣ የሱን ለራሱ የሚሰጠውን ግምት እንዲያሳድግ። By the way የራሱ የሚሰጠው ግምት ሲያድግ እኮ ቅድም እንዳልኩ ከወጥመዱ እንድትወጣ ነው የሚያግዝ። ከወጥመዱ ወጥተህ አልችልም የምትላቸው ነገሮች እንድትችል ያግዛል።
አልሞክረው የምትለው ነገር እንድትሞክር ያግዛል። እና አይተህ ከሆነ እሱ በጣም ለቤቱ በሚያመጣው ገቢ ወይም ደግሞ በስራው በሙያው በጣም ውጤታማ ሆኗል፣ successful ሆኗል። Maybe አግዞታል ብዬ አስባለሁ። ምክንያቱም እሷ እየነገረችው ያለችው ነገር ምንድነው? እኔ እወድሃለሁ፣ እኔ ታማኝ ነኝ ለአንተ እና ደግሞ ምን ነገር ማድረግ ትችላለህ የሚል አይነት ነገር ነው። ስለዚህ ያ ለራሱ የሚሰጠውን ግምት ያሻሽለዋል በየቀኑ ማለት ነው። በየቀኑ ያሻሽለው acceptance ተቀባይነትን እያገኘ ነው። ከዚህ በተጨማሪ ደግሞ ማረጋገጫ ስለሚፈልግ፣ እንግዲህ ማረጋገጫው የሚፈልግበት ምክንያት አንዱ ምክንያት ሊሆን የሚችለው የምትለኝ ነገር የእውነት ነው ወይ የሚለው ነው። ስለዚህ maybe አደባባይ ላይ ይሄን ነገር አድርጊና አሳይኝ ሊላት ይችላል፣ ብሏት ሊሆን ይችላል። እና እነዚህ ነገሮች ምናልባት እሷ ያንን ነገሮች ደጋግማ እያደረገች ነበር፣ መልካም የሚባሉ ነገሮች ደጋግማ እየነገረችው ነው። ከዛ በኋላ ግን መሀል ላይ የተፈጠሩ ነገሮች አሉ። I think አሁን አልተነገረንም ብዬ ነው የማስበው። መሀል ላይ የተፈጠሩ ነገሮችን አልሰማንም። እንዴት በአንድ ጊዜ እንደዚህ ሊቀየር እንደቻለ፣ እንዴት ትዳራቸው crack ሊፈጠርበት እንደቻለ፣ እንዴት እንደተሰነጠቀ መሀል ላይ አልሰማንም። ግን እኔ የመጀመሪያው part ላይ ነው ማውራት የምፈልገው። የመጀመሪያው part ላይ ሰዎች እንደዚህ አይነት ስሜት ያሉ ሰዎች ማረጋገጫ ይፈልጋሉ፣ ለመልካሙም ለመጥፎም ነገር ማለት ነው። ለሚወቀሱበት ነገርም ራሳቸውን እየወቀሱ ነበር። አንድ ሰው መጥቶ ራሱን ከነገራቸው ትክክል ነው በቃ ብለው እንደ መሰበር ማለት ነው። የሚፈሩት ነገር ነበር። እሱን ደግሞ ተቃራኒውን ይፈልጋሉ። ተቃራኒው ሰውየው ከነገራቸው በቃ ዝም ብዬ ነው የምፈራው፣ ሰዎች ነግረውኛል፣ ጥሩ ስሜት መሰማት ሊሰማኝ ይገባል ብለው ሰዎች ማሰብ ይጀምራሉ ማለት ነውና የመጀመሪያው ላይ እንደ cause እንደ መነሻ የሚባለው part ላይ I think story የነገረችን story በጣም ይገናኛል።
እኔ ጥያቄ አለኝ። ይሄ የመጀመሪያው ላይ ብቻ ከሆነ ኤፊ አንተ ማውራት የምትፈልገው በዚህኛው ታሪክ፣ እኔ የመጀመሪያውም ላይ ጥያቄ አለኝ። ምናልባት ይሄ ብዙ ጊዜ ማህበረሰቡ ሲያወግዝ የምንሰማው አለ። ይሄ ያለ እድሜ ጋብቻ በጣም የተወገዘ ነው። እንደው በጋብቻ ውስጥ ራሱ ይሄ ያልተመጣጠነ አይነት ጋብቻ የምንለው ነገር አለ ወይ? ይሄ ማለት ብዙ ሰው ይሄ ነገር እንዴት ይሆናል፣ ይሄም እንዴት ተጋባችሁ፣ ትክክል አይደለም እያለ ብዙ ጩኸቶች አሉ፣ ብዙ ድምጾች አሉ። እነዚህ ነገሮች ገፍቼ ነው የገባሁበት። ሌላው የውጭ ሰው ይቅርና ከራሴ ቤተሰብ እንኳን ተጣልቼ ነው ወደዚህ ትዳር የገባሁት ነው እያለችኝ ያለችው አድማጫችን። ምን ያህል ይሄ ትክክል ነው አይደለም ብሎ ለመወሰን ትንሽ ከባድ ነው የሚሆነው። ግን ይሄ ትዳር ሲጀመር ራሱ ሲጀመር እንደዚህ አይነት ነገሮች ካሉ፣ ይሄ ያልተመጣጠኑ ነገሮች ካሉ አደጋው እስከምን ድረስ ነው? አንዳንዴ እየቆዩ ሁለት ልጅ ከተወለደ በኋላ ነው ይሄ ቤተሰብ የተበተነው። እና እንደው እንደ መነሻ ልናያቸው የሚገቡ ነገሮች የሉም ወይ? የኔ ጥያቄ ነው። ከዛ ውጪ ግን መሀል ላይ ያልተነገረን ነገር አለ ብለሃል። አዎ፣ ያልተነገረን ነገር ሊኖር ይችላል፣ ሰዓቱ ውስን ስለሆነ። ግን ይሄ ነገር በቀጥታ በቀጥታ ወደ ጾታዊ ጥቃት አድጓል። በቀጥታ ምናልባት በዜና የምንሰማቸው ባል ሚስቱን እንደዚህ ያደረገ፣ ሚስት ባሏን እንደዚህ ያደረገች ብለን ተብለው የምንሰማቸው ነገሮች፣ መጥፎ መጥፎ የመረሩ ዜናዎች ምናልባት ሰዎች ለራሳቸው የሚኖራቸው የተሳሳተ ግምት የመጨረሻው ውጤትም ሊሆን ይችላል ብዬ አስባለሁና ከቤት አትወጪም የመደብደብ ነገሮች አሉ፣ ዓይንሽን አጠፋለሁ፣ እንደዚህ እንደዚህ አይነት ነገሮች አሉ። ዱላ ሁሉ እየመጣ ነበር ወደ በኋላ አካባቢና እንዴት ነው ወደዚህ ወደ ጥቃት ሊያድግ የሚችለው በግንኙነት ውስጥ፣ በትዳር ውስጥ? ይህም ጥያቄ ነው።
አዎ፣ እንግዲህ በጣም የመቆጣጠር ስሜት አንዱ ሁሉም ነገር የመቆጣጠር ፍላጎት ቤት ውስጥ ያለውን እያንዳንዷን ነገር ማለት ነው፣ ከውሃ ጠብታ እስከ ትልቁ ነገር እስከ እንቅስቃሴ ማለት ነው። ከቤት ውስጥ ጠብ ከምትለው ውሃ የት ገብተህ ነው፣ የት ብለህ ስንት ደቂቃ ቆይተሃል፣ እዚህ ቦታ ላይ ስንት ሰዎች ነበራችሁ፣ ምንድን ነው ያወራችሁት፣ ያወራችሁ ብቻ ሳይሆን አንቺስ ምን ስታስቢ ነበር እነሱ ይሄን ሲያወሩ እስከሚለው ድረስ ያለው ጥያቄ በጣም ልዩነት አለው። ይህን ሁሉ የመቆጣጠር ፍላጎት አንዱ possible የሆነ ምክንያት ምንድን ነው? ለራስ የምሰጠው ግምት ትንሽ ሲሆን ምንም ጥያቄ የለውም። ብዙዎቹ ሰዎች መቆጣጠር ትፈልጋለህ። መቼ አንተ በጣም እዛ ነገር ውስጥ ትንሽ ነኝ ብለህ የምታስብ ከሆነ፣ ለራስ የምትሰጠው ግምት በጣም ትንሽ ከሆነ ያለህ እድል ምንድን ነው? Survive ለማድረግ እዛ ውስጥ ለመኖር በጣም መቆጣጠር ነው። እያንዳንዷን ጠብታ ማለት ነው። እያንዳንዷን even እንዳልኩ ንግግርን ብቻ ሳይሆን ሀሳብን ማለት ነው። ይሄን እያረኩኝ እኔ ምንድን ነበር ስታስብ የነበረው? ይሄን እያሰብኩኝ አንቺስ ምንድን ነበር ያሰብሽው ብሎ በጣም detail መግባት ማለት ነውና ይሄ አንዱ ምክንያት ነው። አብዛኛው ጊዜ ለራስ የምትሰጠው ግምት ጥሩ ካልሆነ የመቆጣጠር ፍላጎት ይጨምራል። ምንም ጥያቄ የለውም። አሁን ስታመጣው ግን ወደዚህ case ስታመጣው abuse እንዴት መጣ? Abuse እንግዲህ የሚመጣበት የተለያዩ ምክንያቶች አሉ። እኔ ምናልባት ማንሳት የምፈልገው ቲጂ ልታነሺ ትችላለሽ። ከ maybe ስለ ልጅነት ብናወራ ደስ ይለኛል። ወደዛ ተመልሰን ብናወራ ምንድነው ያ ማለት ምንድነው? ቅድም እንዳልኩ አዎ፣ ሰዎች እኩል ነገር ሊደርስባቸው ይችላል።
መነሻም ይሆናል።
እኩል ቅጣት ማለት ነው። እኩል በጣም የሚያስቀይም ንግግር ልትናገራቸው ትችላለህ። ቅድም እንዳለ የሚሰብር ግን ተዘጋጅተው የጠበቁ ሰዎች አሉ። ሳያውቁት ተዘጋጅተው መጠበቅ ማለት ምንድነው? ወደ ልጅነት ስትመጣ ያው ቤተሰብ የሚያሳድግበት መንገድ አለ። ያው ቤት ትምህርት ቤት ያሳድግሃል፣ ሰፈር አካባቢ ያሳድግሃል። ግን በጣም የሚያሳድግህ ቤተሰብ ነው። መጀመሪያ የሚያገኝህ ቤተሰብ ነው። መጨረሻም ከቤት የሚሸኝ እሱ ነው። ተጣልተህም ቢሆን ያው ከእሱ ጋር ስትለያይ ነው ሸኝ የሚባለውና አሁን ይሄ ቤተሰብ ጋር የተለያዩ አይነት አስተዳደግ style ኦች፣ ዘይቤዎች አሉ። ምናልባት ቅዳሜ ዕለት እኛ ቢሮ አንድ training ነበረን እዚህ ላይ እና ሰዎች እንዲመርጡ ስናደርጋቸው በደንብ ነው ያወቁት የቱ ጋር እንዳሉ ማለት ነው። የቱ ጋር እንዳሉ ታውቅበታልና አንዱን ነጥለን እንዲህ ከዚህ ጋር እንደሚገናኝ ለማሳየት ማለት ነው። እንግዲህ ከዚህ በፊት ስናነሳ ነበረ ጠዋት ልጁን ሳያይ የሚወጣ ማታም ልጁን ከተኛ በኋላ የሚመጣ ሰው ብለናል። በአካል በመገኘት ማለት ነው። በአካል ብቻ ሳይሆን በስሜት ራሱ ጠዋት ልጁን አብሮት ቁርስ አብልቶ የሚወጣ ማታም አብሮ ራት የሚበላ አባትም እናትም ልኖር ትችላለች፣ ሊኖር ይችላል። ግን በስሜት የማይገኝ ሰው አለ ማለት ልጁ እያለቀሰ ምንም የማይሰማው ማለት ነው። ወይም ምንም ነገር reaction የማያደርግ busy ነው፣ ወይም ደግሞ ስለዛ ነገር ብዙም ግድ ስለሌለው ማለት ነው። ልጁ ፍቅር እየፈለገ እያለቀሰ ብቻ ሳይሆን ልጁ የሆነ ነገር ስራ ሰርቶ ዞር ብሎ ነው የሚያይክ። አይተው ከሆነ ህጻናት የሆነ ጥሩ ስራ ከሰሩ በኋላ ዞር ብለው የሆነ ነገር ይፈልጋሉ። ጥፋትም ሰርቶ the same thing አጥፍቶም ዞር ብለው ነው የሚያውቅ ወይ ቅጣት ወይ የሆነ ነገር attention ስለሚፈልጉ ማለት ነውና አሁን እነዚህ ነገሮች ጥፋቱንም ቅጣቱንም ፍቅሩንም መገኘቱንም ማዘኑንም መናደዱንም መበሳጨቱንም መናፈቁንም እነዚህ አሉ የተባሉ ስሜቶችን እንዳለ ማለት ነው የማያይ ቤተሰብ አለ። በቃ ስሜቶችን የማያይ የማያነብ ማለት ነው። አንብቦም ደግሞ እርምጃ የማይወስድ ማለት ነው። ልጁ መታቀፍ ሲፈልግ ዝም ብሎ የሚሄድ አለ። ልጁ attention ፈልጎ ጥፋት ሲያጠፋ ጥፋት ራሱ አጥፍቶ ልጅን እኮ በጣም በተደጋጋሚ ማለት ነው ዝም የምትለው ከሆነ እዚህኛው ቤት እዚህኛው category ውስጥ ትገባለህ፣ አስተዳደግ ውስጥ ማለት ነው። የምታሳድግበት መንገድ ለሁሉም አይነት ስሜቶች መልስ የማትሰጥ ከሆነ በቃ ምንም መልስ የማይሰጥ ቤተሰብ አለ፣ ምንም የማያነብ ማለት ነው። ግን ልጁን ያለብሰዋል፣ ትምህርት ቤት ይወስደዋል፣ ስንተኛ ክፍል እንደሆነ ግን አያውቅም። ትምህርት ቤት ወስዶት መቼ ፈተና እንደሆነ አያውቅም። እንደዚህ በቃ detail ምንም ስለ ልጁ የማያውቅ ሰው አለ። በጣም busy ስለሆነ ወይም ደግሞ ግድ ስለማይለው በተለያየ ምክንያት ብቻ ነው። እንደዚህ ቤተሰብ ውስጥ ስታድግ ምን ያጋጥምሃል? እንደዚህ አይነት ቤተሰብ ውስጥ ስታድግ ስሜቶች መልስ አላገኙም። ብዙዎቹ ስሜቶች መልስ አላገኙም። በቃ ስለዚህ መልስ ፍለጋ maybe ወይ አጎት ጋር ሄደሃል፣ ጎረቤት ሄደሃል፣ ወይ ትምህርት ቤት ሄደሃል፣ ወይም ደግሞ ሌላ ጓደኛ መስርተሃል። ለስሜቶች መልስ የሚሰጥ ሰው ጋር ፍለጋ ማለት ነውና እዚህ ቤተሰብ ውስጥ ስታድግ አንደኛው የሚሰማ ስሜት ወደፊት ምንድነው? ለራስ የምትሰጠው ግምት ምን ይመስላል? ዝቅ ነው የሚለው።
ዝቅ ያለ ነው የሚሆነው።
ምክንያቱም ልጅ አይደለሁም ወይ ነው የምትለው። ምክንያቱም ሳለቅስ አያባብሉኝም፣ ጥሩ ነገር ስሰራም በርታ አይሉኝም፣ ፍቅር መታቀፍ ስፈልግ አያቅፉኝም፣ even አጥፍቼ ራሱ አይቀጡኝም። ስለዚህ ምን አይነት ልጅ ነኝ እኔ? የማልፈለግ ልጅ ነኝ ማለት ነው። አእምሮ የሚሰጥ መልስ ይሄ ነው። በተለይ ደግሞ ቤተሰብ ሌላ ልጅን ደግሞ የኔን ተቃራኒ የሚያደርግ ከሆነ ደግሞ በጣም እሱ ደግሞ በደንብ ነው የሚመቸው ለዚህ አይነት ሁኔታ፣ fertile ground በቃ የሚመች አይነት ቦታ ነው የሚሆነው። ስለዚህ ይሄ ሰው ምን እያለ ነው የሚያድገው? እኔ ቦታ የለኝም ቤተሰብ ውስጥ፣ ማንም የሚያየኝ ሰው የለም፣ አልወደድም፣ ማንም የሚወደኝ ሰው የለም። እንደውም የዚህ ቤተሰብ ልጅ ነኝ ወይ ራሱ ወይስ ከየት ነው የመጣሁት ራሱ የሚል ጥያቄ ይመጣበታል። So እነዚህ ጥያቄዎች መጨረሻ ላይ የሚፈጥሩልህ ስብዕና ምን አይነት ግምት ይሰጣል ለራስህ? በጣም ዝቅ ያለ ግምት እንድትሰጥ ያደርገዋል ለራስህ ማለት ነው። ነህ ማለት ላይሆን ይችላል። ያ ሰው እንግዲህ በዚህ ስሜቶቹ መልስ ሳያገኙ በ career ኡ፣ በስራው፣ በማህበራዊ ግንኙነቱ ምናምን የተሻለ ሊሆን ይችላል ወይም ጤናማ ሊሆን ይችላል። ግን ጤናማ ሆነህም የሚሰማ ስሜት በጣም የወረደ ነው። በጣም ትንሽ ስሜት ያሉ ስሜቶች በጣም ትናንሽ ናቸው። ስለዚህ አንድ ሰው ጥሩ ስሜት እንዳለ ነው የሚያውቀው፣ ጥሩ መግባባት አለ፣ ጥሩ ስራ ትሰራለህ። ግን ተነስቶ ድንገት ቢናገር ወዲያ ትሰበራለህ። አሁን ቅድም ያልነው ነገር ይሄ ነው። Reality ው ያ ነው። ታጠፋለህ ጥፋት ስታጠፋ ግን ለሚመጡብህ ነገሮች የምትመልሳቸው መልሶች በጣም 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 አስፈሪ ናቸው። ወይም ደግሞ
ስለዚህ ይሄ የሳሳቡ የስሜታችን እንትን ክፍል ይሄ ከልጅነታችን ካስተዳደጋችን ጋር ተያይዞ የመጣ ነው እያልከኝ ነው?
አዎ፣ በቃ አንደኛው ምክንያት እንግዲህ ብዙ ምክንያቶች ምንድነው፣ ወደ ልጅነት ስትመለስ ሰዎች check ማድረግ ያለባቸው ስለ ልጅነታቸው ሁላችንም እናወራለን። ለትዳር ጓደኞቻችን፣ ለጓደኞቻችን፣ ለተለያየ ሰውና በጣም በጣም neglect ተደረገ ከሆነ፣ ተገለህ ከሆነ፣ ከዛ ቤት በስሜት በተለይ በጣም ተገለህ ከሆነ።
Abusive ም ሊሆን ይችላል።
አዎ፣
ራሱን ያለበት።
ጥቃትም ራሱ አዎ፣ abuse ከነበረ በልጅነት ጊዜ ላይ በጣም ለምሳሌ በጣም የመደብደብ ለምሳሌ የዚህን ተቃራኒ ደግሞ ይኸው ልጁ ይለፋል፣ ጥሩ ውጤት ያመጣል፣ ምንም ያደርጋል። ግን አንድ ጥፋት ሲያጠፋ በጣም ሊገረፍ ይችላል። Time out በቃ ሊያኮርፉ ይችላሉ፣ የተለያየ ነገር ሊያደርጉብህ ይችላሉ። እና ተደጋጋሚ ጥቃት ከደረሰብህ ራሱ ጥቃቶች፣ በተለይ አካላዊ ጥቃት፣ ስሜታዊ ጥቃት፣ እነዚህ ጥቃቶች ከደረሱብህ ራሱ የሚሰማ ስሜት አሁንም ሊሆን የሚችለው ምንድነው? በቃ እኔ ጥሩ ሰው አይደለሁኝም፣ ጥሩ መናገርና ማሳመን አልችልም ቤተሰቦቼን፣ በቃ የምወደድ ልጅ አይደለሁኝም፣ የምጠላ ልጅ ነኝ። በቃ እነዚህ ስሜቶች፣ እነዚህ ንግግሮች ይቀጥላሉ። ሀሳቦች ናቸው። ሀሳቦቹን ድምጽ ይሆናሉ፣ ወደ አይምሮ ይመጣሉ፣ በጣም ተደጋግመው ማለት ነው። ከዛ በኋላ ግንኙነትም ስትመጣ በአንድ የምትቀየር ሰው አትሆንም። ማፍቀር ትችላለህ፣ ልትችል ትችላለህ። ማፍቀር አትችልም፣ ህይወት ሙሉ ብጥብጥ ይላል ማለት አይደለም። ግን የሆነ moment ላይ እነዚህ ነገሮች ያስቸግረዋል፣ ይመጣሉ፣ ተመልሰው ይመጣሉ። ጥሩ ነገር እያለህም በጣም ትጨነቃለህ። በጣም ጥሩ እንዳላደረግክ ነው የሚሰማ። Achievement አይሰማህም፣ የሆነ ነገር እንዳከናወንክ አይሰማህም። ምናልባት እንግዲህ አንዱ ምክንያት የሚሆነው ወደ ልጅነት ስንመለስ ነው ማለት ነው።
ባሉን የተወሰኑ ደቂቃዎች ምናልባት ባለትዳሮች፣ ጥንዶች ለራሳቸው ያላቸው ግምት የተሳሳተ ከሆነ እንደው ምን ያደርጉ? የተወሰነ ነገር ምን ነግራቸው ነገር ካለ የተወሰነ ነገር እናወራለን። እንግዲህ ከኛ ጋር ሆኖ እስከ 9 ሰዓት ድረስ የእርቅ ማዕድ ይደመጣል። የተወሰኑ መልእክቶችን ሰምተን እንመለስ። መስመር ላይ ስልክ እንዳለ ዮናስ እየነገረኝ ነው። ሄሎ።
አቤት ወንድሜ።
ጤና ይስጥልኝ።
አብሮ ይስጥልን።
እንግዲህ ዛሬ እያነሳን ያለነው ሀሳብ ሰዎች ወይንም ባለትዳሮች ለራሳቸው የሚኖራቸው የተሳሳተ ግምት መነሻው ምንድን ነው ብለን እያወራን ነው። እስኪ እንደው ከስቱዲዮ ውጪ ስናወራ እኔ የዚህ ነገር ተጠቂ ነኝ ብለኸኛልና ምንድን ነው የገጠመ ነገር?
እኔ የተሳሳተ ግምት ነው ብዬ በራሴ ላይ ነገር ምንድን ነው መሰለህ፣ የራሴ ሀሳብ በቃ እውነት ገዢ ሀሳብ ነው። እኔ በራሴ ሀሳብ መንቀሳቀስ እችላለሁ የሚል አስተሳሰብ ነበረኝ።
እሺ።
እና ከእነዚህም አንዳንዶቹን መጥቀስ ካስፈለገ ምንድን ነው መሰለህ፣
እሺ፣
ማምሸት፣ ጓደኛ ጋር ያው ማብዛት፣ ጓደኛ ጋር ብዙ ሰዓቶችን ማሳለፍ፣ ኳስ አለ፣ ኳስ ሰዓት ላይ ደግሞ ያው አዘውትሮ መገኘት፣ እነዚህ ነገሮች ተደማምረው የእሷን ሀሳብ የባለቤቴን ሀሳብ ወደ ጎን በመተው የኔ ሀሳብ ነው በቃ እውነተኛ ሀሳብ ትክክለኛ ነው የሚል ግምት ስለነበረኝ 10 ዓመት በላይ ትዳር ነበረኝ። የሁለት ልጆች አባት ነበርኩ። ያው ፈረሰ።
ለምን ነበር ይህንን ነገር የምታደርገው? ማለት አሁን የነገርከኝን ነገር ከባለቤት ጋር ሊያግባባ ወይንም ላያስማማ የሚችል ነገር ነው አሁን እየነገርከኝ ያለኸው። ምክንያት ምን ነበር ይህንን ለማድረግ?
እነዚህ ምክንያቶች ችግሮች አሁን ነው የገቡኝ። የሚገርም ነገር እና በሰዓቱ at least ከሰው ጋር ከጓደኛ ጋር መሆን ስትችል ወደ ቤት የሚሄድ ሰዓትህን ታጣብባለህ፣ ሰዓት አታከብርም። እንዲህ መዓቶች ነገሮች አሁን ተለያይቼ ለብቻዬ መኖር ከጀመርኩ በኋላ ነው ያገኘኋቸው። አቤት።
Hello hello፣ እየሰማሁ ነው፣ እየሰማሁ ነው።
እና እነዚህ ነገሮች በቃ እንደው በእውነት ብልህ አሁን እኔ በአየር ላይ የቀረብኩበት ምን አይነት ምክንያት በጣም ብዙዎቻችን ብዙ ሰው እንደሚነካ የሚገርም ነገር እና ሌሎች ጓደኞች ነበሩ በዚህ አይነት ተባብለ አሁን ነው በቃ ችግር መሆኑ የገባኝ። እውነት ብቻዬን አንድ አመት ወደ 2 አመት ሊጠጋ ነው ማሳለፍ ስችል ልጆቼንም ትዳሬንም ልጆቼን ያው ደቡብ ወሎ ነው፣ ከደቡብ ወሎ አሁን አዲስ አበባ ገብቼ ነው። አሁን እንዴት አድርጌ ልንገርህ፣ የልጆቹ ናፍቆት በጎን እንደገና በቃ ያንገበግበኛል። ከቤተሰብ ጋር የኖርኩ ሰው አሁን ብቻዬን አንድ ቤት ተከራይቼ ነው የምኖረው። ልክ ማታ ስትገባ ያለው ቅዝቃዜ አጥንት ድረስ ነው የሚሰማ። እና እነዚህ ነገሮች ሁሉ በተለይ ሚዲያ ላይ አንተ ይሄን እከታተላለህ ሚዲያ ሲሰማ የኔም ችግር ለካ እንዲህ ነው ብዬ አሁን ነው ያገኘሁት።
ዋጋ አስከፍሎኛል እያልከኝ ነው ትዳሬ
ከመጠን በላይ።
ለኔ ግን ዛሬ ላይ ሆነ እንግዲህ ምን ነበር ጥፋቴ ብለህ ነው የምታስበው? ምንድን ነው ያጠፋሁት ብለህ ነው የሚሰማ ነገር ምንድን ነው? እያወራን ካለነው ርዕስ ጋር ዛሬ እንግዲህ ሰዎች ለራሳቸው የሚኖራቸው የተሳሳተ ግምት መነሻውን ነው እያወራን ያለ ነውና ከዚህ ጋር ምን ያገናኘዋል ብዬ አስቤ ነው።
የተሳሳተ ግምትማ የኔ ሀሳብ በቃ ትክክለኛ ሀሳብ ነው ብዬ አስቤ ነበር። ስለዚህ የኔ ሀሳብ ሳይሆን በቃ እሷ ለእኔ ብላ የምታደርጋቸው ለትዳራችን ብላ የከፈለቻቸው መስዋዕትነቶች ለእሷ እንደ ግዴታ መቁጠር እኔ የተሳሳተ ግምት ነበረ በትዳሬ ላይ። እሱ መደም አንዳንድ ነገሮችን እሷን መርዳት ነበረብኝ። በሀሳብ የሆነ ነገር ስትሰራ አንዱ ነገር part እንኳ ማሰብ መቻል ነበረብኝ። ስለዚህ ለራሴ የሰጠሁት ግምት የተሳሳተ ነው በማለት ነው።
በጣም።
በጣም ገብቶኛል። ስልክህን እስኪ ለዮናስ ትሰጥልናለህ? አዲስ አበባ ካለ የእርቅ ማዕድ ባለሙያዎች፣ የስነ ልቦናና የማህበረሰብ ሳይንስ ባለሙያዎች ሊረዱ ይችላሉ። ስልክህን አስቀምጥልኝ ዮናስ ጋር። አመሰግናለሁ ስለደወልክልኝ።
እሺ፣ እኔም አመሰግናለሁ።
እንግዲህ አድማጫችን በጣም በርከት ያሉ ነገሮችን ነው ሲነግረን የነበረው። ከዚህ ጋር አያይዘን እንደው ትዕግስት እንደ መውጫ የምናደርገውና ምንድን ነው ማድረግ ያለባቸው ሰዎች አሁን ከፈረሰ በኋላ ነው እየሰማን ያለነው ትዳር?
አዎ፣ በነገራችን ላይ አሁን አድማጫችን ሲያወራ እያሰብኩ ነበረ። አንዳንዴ በጣም ለራሳችን ግምት የምንሰጥ ሰዎች መገለጫው በጣም ዝቅተኛ ስሜት ሊመስለን ይችላል። በነገራችን ላይ በሌላው አቅጣጫ ደግሞ በጣም እኔ ትክክል ነኝ፣ እኔ አውቃለሁ፣ እኔ ያልኩት ትክክል ነው፣ እኔ ያልኩት ነገር ብቻ ይሰማ። ምክንያቱም ያንን ድምፅህን ማሰማት ካልቻልክ፣ አንተ የምትናገረውን ነገር ሰዎች ካልተቀበሉ ምን ብለህ ነው የምታስበው? በውስጥ የእኔ ሀሳብ በጣም ዝቅተኛ ነው ማለት ነው፣ የወረደ ሀሳብ ነው ማለት ነው፣ ፍሬ የለውም ማለት ነው፣ ሰዎች ሊሰሙኝ አይችሉም የሚል አይነት ነገር አለና መገለጫው እንላለን low self esteem። እንዲያውም መገለጫው አንዳንዴ እንደ high self esteem ነው ማለት በጣም በጣም ይሟገቱሃል፣ ይጮሃሉ፣ ይናገራሉ፣ ለማሳመን ጥረት ያደርጉሃል እና ይሄ ሰው በጣም በራሱ የሚሰጠው ግምት ዝቅተኛ ነው ብለህ ለመናገር ራሱ በጣም ይከብድሃል። ስለዚህ አንዳንዴ ተቃራኒ ነው መገለጫው። አሁን አድማጫችን ሲል እኔ ተረድቼዋለሁ ይሄን ያለበት፣ እኔ ብቻ ልሰማ፣ እኔ ያልኩት ብቻ ትክክል ነው የሚል አንዱ ሁሌም ነው ሳይሆን አንደኛው ከመገለጫዎች ውስጥ አንደኛው ነው። ግን ሰዎች ምን ያርጉ የሚለውን ስንመለከት ለራሳችን ግምት የምንሰጠው ግምት በጣም ዝቅተኛ ከሆነ ማለት ነው፣ የመጀመሪያው ትልቁ ከባዱ ነገር ብዬ የማስበው ማመን ነው። ማለት ይሄ ችግር ውስጥ ነኝ ያለሁት ብሎ ከባዱ ነገር እኛ ሀገር ብዬ የማስበው ማመን ነው። ምክንያቱም ብዙ ጊዜ ከደንበኞችም ጋር ስንሰራ እንደ ሽንፈት፣ እንደ ጥቃት፣ እንደ በታችነት ሰዎች ይሰማቸዋል። እኔ በታች ነኝ ማለት ቃሉ ራሱ በጣም እንፈራዋለን። ለራሳችን የምንሰጠው ግምት ዝቅተኛ ሲባል እንፈራዋለን። እዚህ የመጀመሪያው ነገር ማመንና መቀበል ነው። ሌላው ሰዎች ትልቅ ማመን ያለባቸው በዝቅተኛ ለራሳችን የምንሰጠው ግምት ዝቅተኛ የሚሆንበት ትልቁ ምክንያት እንትን ነው። ምናልባት በጥሩ አማርኛ ከገለጽኩት አላውቅም፣ አመለካከት ነው። አእምሮ ውስጥ የተቀመጠ ቃላት አለ ማለት የሆነ የተዘረጋ አረፍተ ነገር አለ። ይህ አረፍተ ነገር ምንድን ነው? ከልጅነትም ጀምሮ ሊሆን ይችላል የመጣው፣ በማጣትም ሊሆን ይችላል የመጣው፣ ወይ ሰዎች ደጋግመው ወቅሰውን በልጅነታችን በትምህርት ቤት ህይወታችን ሊሆን ይችላል። በጣም በበርካታ ምክንያቶች ሊሆን ይችላል የመጣው። ግን ምንድነው አንዳንድ ሰዎች እኔ ማረባ ነኝ ይሆናል። ይሄንን አብረሃቸው ስትሰራ ነው የምታውቀው። እኔ የማልጠቅም ሰው ነኝ፣ እኔ የማረባ ሰው ነኝ፣ እኔ ጥሩ ነገር የማይገባኝ ሰው ነኝ፣ እኔ እድለኛ ሰው አይደለሁም። እነዚህ አይነት አረፍተ ነገሮችን ብቻ ታገኛለህ። በደንብ ራስን ስትመረምረው የዝቅተኝነት ስሜቴ ጀርባ ያለው አመለካከት ምንድን ነው ብለህ ከጠየቅ አንድ አመለካከት ታገኛለህ። ይህ አመለካከት ውስጣችን ካለ አመለካከቱ መሰራትና መቀየር እስካልተቻለ ድረስ drive የሚያደርገን የሚያንቀሳቅሰን ማን ይሆናል ማለት ነው? ይህ አመለካከት አታውቀውም። በተለይ በጣም ሰዎች አንድ ነገር ሲናገሩ፣ በተለይ አሁን ይሄ ዝቅተኛ ስሜት ለራሳቸው ዝቅተኛ ግምት የሚሰማቸው ሰዎች ቅድምም አድማጫችን እንዳለ ይሄ በጣም መቆጣት፣ እኔን ብቻ ስሙኝ ማለት፣ ከዛም አልፎ በነገራችን ላይ ከትዳራቸው ውጪ ከሌሎች ሰዎች ጋር የጾታዊ ወይንም ወሲባዊ ግንኙነት ይመሰርታሉ። ይህንን ደግሞ የሚያደርጉት ትልቁ ምክንያት ምንድነው? ተፈላጊነታቸውን ለማረጋገጥ ነው። አንደኛው cheating ወይንም ከትዳር ውጪ የሚደረገው ወሲባዊ ግንኙነት ሁሌ በእንትን ብቻ አይደለም የሚመጣው። ማለት ትዳርን በመጥላት፣ የትዳር አጋርን ሚስትህን ወይንም ባልህን በመጥላት ብቻ አይደለም። ሰዎች የዝቅተኝነት ስሜት ሲሰማቸው ሌሎች ሴቶች ይፈልጉኛል ወይ የሚለው፣ ሌሎች ወንዶች ይፈልጉኛል ወይ፣ አሁንም ድረስ ቆንጆ ነኝ፣ አሁንም አምራለሁ ወይ፣ እፈለጋለሁ የሚለውን ለማረጋገጥ እንግዲህ ሚስት አታረጋግጥልህም። ምክንያቱም እኔ አንድ የማስታውሰው አንድ ሰው ሚስቱን እንደዚህ የትዳር አጋሩን ጠይቋት እንዴት ነኝ፣ አሪፍ ነኝ ወይ፣ ቆንጆ ነኝ፣ ደህና ነኝ ወይ ሲላት እንዴት አለ ደህና ቆንጆ ሰው ስለሆንክ ነው ያገባው ማለት የትዳር አጋር እንደዛ ነው የሚመልሰው። በነገራችን ላይ አብሬህ የምኖረው ለዛ ነው፣ አብሬሽ የምኖረው ለዛ አይደለም ወይ? ስለዚህ ሌላ ማረጋገጫ ትፈልጋለህ፣ ከኑሮ ጀምረሃል። በዚህ ምክንያት ከሌሎች ሰዎች ጋር ይሄዳሉ። ስለዚህ ምንድነው ከጀርባ እነዚህ ሰዎች እንዲሄዱ የሚያደርጋቸው እኔ ማረባ ነኝ፣ እኔ ማልጠቅም ነኝ፣ እኔ ተፈላጊ አይደለሁኝም የሚለው አመለካከት ነው። ስለዚህ ምንድነው አንደኛው ሰዎች በራሳቸው ማድረግ ይችላሉ ብዬ የማስበው አቅማቸው እስከፈቀደ ድረስ ምንድነው ይሄንን አመለካከት ላይ ስራ መስራት ማለት ነው። ስራ እንዴት ነው? ማዳከም ነው የምንለው እኛ ማዳከም። አሁን እኔ ማረባ ነኝ የማልጠቅም ነኝ ሲባል እንትን ያስፈልጋል፣ ምክንያቶች ያስፈልጋሉ። ማትረባበት ምክንያት ምንድነው? በቂ ገንዘብ የለህም ወይ አላምርም ነው ወይ ምንድነው? በጣም ምክንያቶችን ይፈልጉ ሰዎች። ብዙ ጊዜ ምክንያቶች ስትፈልግ የምታገኛቸው ምክንያቶች በቂ ሆነው ላይገኙ ይችላሉ። ገብቷል አይደል? ስለዚህ ምን ትነግረዋለህ ለራስህ? ይሄ ነገር የኔ አመለካከት አይምሮ ውስጥ ያስቀመጥኩት ነው እንጂ ጠንካራ እሱን support የሚያደርገው ይሄንን ምክንያት እንኳን የለኝም ወደሚለው መደጋገም ትጀምራለህ። ከዛ በኋላ እንግዲህ ማዳከም ትጀምራለህ ማለት ነው። አንዳንዴ ሰዎች በራሳቸው ይሄንን ማድረግ አይችሉም። ይሄንን ነገር ማድረግ ስለማይችሉ ባለሙያዎችን ያያሉ፣ ስነ ልቦና የምክክር አገልግሎት ያያሉ። ምክንያቱም የሚከብዳቸው ሰዎች አሉ። ስለዚህ ይሄ ነው ዋናው ከጀርባ ያለው አመለካከት ነው።
ጥሩ እንግዲህ አድማጮቻችን ዛሬ ሰዎች ለራሳቸው የሚኖራቸው የተሳሳተ ግምት መነሻው ምንድን ነው በሚል ርዕሰ ጉዳይ እስከዚህ ሰዓት ድረስ ከእናንተ ጋር ተነጋግረናል። ሐሙስ በልዩ የእርቅ ማዕድ ባለታሪክ ፕሮግራሞቻችን ተመልሰን እንመጣለን። ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505 ዘውትር ሰኞ ከ2 ሰዓት እስከ 6 ሰዓት ጧት ጧት ያለ ቀጠሮ እናስተናግዳችኋለን። ከሰኞ እስከ ቅዳሜ ከ2 ሰዓት እስከ 12 ሰዓት ደግሞ በነጻ የስነ ልቦና የምክክር ፕሮግራሞቻችን ከእናንተ ጋር እንደዚሁ እንቆያለን ማለት ነው።